ክብሩ ይስፋ መድኃኔዓለም። በጣም ደህና ነኝ። Cheers Coffee bar ውስጥ ነው የምገኘው። የኔ coffee bar ናት እና ደህና ናችሁ? እኔ በጣም ደህና ነኝ እና በጣም ገርሞኝ ግርም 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 ብሎኝ የሆነ ነገር ክንክን አድርጎኝ ከነከነኝና እዴ ኧረ እንዴት አይነት ዘመን ላይ ነው ያለ ነው ብዬ ከርሞኝ ቆይ ቡና ፎትለው ይሄ ያስጠጣል። እኔ መቼም በደህና ቀን መድኃኔዓለም በቃ እንደዚህ ብድግ አድርጎ ጠርሙስ እንዲህ ከመንቆርቆር ስላዳነኝ ስላተረፈኝ እንጂ የዛሬው ጠርሙስ በስመ አብ ቡናው ልጠጣ ቆይ እና ደህና ናችሁ ግን? እኔ ደህና ነኝ፣ እግዚአብሔር ይመስገን። በጣም ደንቆኛል እና ታሪክ ነገር ሳሳጠር መጀመሪያ መታችሁ ወይባ ተሰሩ፣ ሞሮኮ bath ተሰሩ፣ order ያዙና ኑ ኑ schedule ይዛችሁ እኔ ጋ ኑ። ጥሩ ጊዜ ታሳልፋላችሁ። ብዙ ሰዎች ወደውታል። እየመጡ እየወደዱ appreciate እያደረጉኝ ነው የሚሄዱት። Appreciate ለምታደርጉኝ ለምታበረታቱኝ በሙሉ ምስጋና ይድረሳችሁ። እወዳችኋለሁ ማለት ነው። እሺ፣ በጣም ነው የምወዳችሁ። በጣም አመሰግናችኋለሁ። በእውነት ጌታን የምሬን ነው። በምታበረታቱኝ ሰዎች በጣም ነው የማመሰግነው። መበረታታት አለብን እርስ በርስ አይደለ? እናንተ lift up ስታደርጉ ነው እኛ እንደዚህ ቆንጆ ቤት ይዘን የምንሰራው። የሀገሬ ሰው የኢትዮጵዬ ምናምን ተብሎ የሚነገር ነገር መስራት የምንችለው እናንተ lift up ስታደርጉ ስታግዙን፣ እኛ ደግሞ ጥሩ ነገር ይዘን እንመጣለን፣ እንሰራለን ማለት ነው። አሁንም ሰብለ Traditional Feminine Spa ን support አድርጉ። እንበዛለን፣ እንሰራለን። ሌላም ቢዝነስ እየሰሩ ያሉ እህት ወንድሞቻችንን ወገኖቻችንን ሁሉ እንድታግዙ በብዙ አክብሮት ጠይቃችኋለሁ ማለት ነው። እርስ በርስ ተያይዘን አብረን እንደግ። አመሰግናለሁ። ወደ ገደለው ወደ ነገርሽ በሉኝ። ያው ቢዝነሴን ላስቀድም ብዬ ነው እና ሳላሰለቻችሁ በፊት ቢዝነሴን ነግሬያችሁ ሳትበሳጩ መጀመሪያ ሰብለ ትናገራለች፣ ሰብለ ተሳዳቢ ናት። እኔ ተሳዳቢ አይደለሁም። እኔ መካሪ ነኝ፣ መካሪ ነኝ። ግን እቆጣለሁ። መቆጣትና መሳደብ ይለይታው ልዩነታቸውን እወቁልኝ። እኔ ሰው አልሳደብም፣ በፍጹም አልሳደብም። ተሳድቤም አላውቅም፣ ልሳደብም አልችልም። የተሰራውበት እንትኑ download የተደረጉት ስድብ የሚባል እኔ ውስጥ የለም ልላችሁ ፈልጌ ነው። እና I love you። ሁሉንም ሰው ነው የምወደው፣ ሁሉንም ሰው አከብራለሁኝ። የሰው ልጅ በሙሉ ነው የማከብረው። ሰው የተባለ ፍጥረት በሙሉ ወዳለሁምም አከብራለሁም። ግን ባለጌ ሰውን ባለጌ፣ ጨዋውን ደግሞ ጨዋ ብዬ ደግሞ እጠራለሁ። ሰው ሲባልግ አንተ ባለጌ እረፍ ይባላል። ሰው እናት የወለደችውን ልጇን እንኳን ሲባልግ አንተ አታርፍም ባለጌ ይባላል። ያ ማለት ልጇን ጥለዋለች ማለት አይደለም። የሚሰራው ስራ ብልግና ነው፣ stop it ለማለት ነው። እና ለመቆጣት ያህል እንዲሆን ነው የምናገረው እንጂ ሰው ጠልቼ disrespect ለማድረግ አይደለም። እንደ ምክር ውሰዱት ለምናገራችሁ ነገርና በጣም ተደምሜ ነው ገርሞኝ። ቅድም አንድ ወንድም የደወለልኝና ከዛ ሰብልዬ ያለኝ በቃ አንድ የመጣበትን ነገር አጫወተኝና እኔ እኮ ትምህርቶች ደስ ይሉኛል የምታስተላልፊያቸው መልእክቶች እና ለጫልቱ የሰጠሻት advice፣ ጫልቱ ማለት የመንሱር ኤክሱ ማለት ነው፣ የሰጠሻት advice ን እሱን እያዳመጥ ለእኔም የተናገርሽ መሰለኝ ሲለኝ ይህ ማለት የተናገርኳት ሴት ነው ግን እንዴት ወንዱ እንዲያለኝ ስለው ነው እኔ ወንድምሽም በዚህ ውስጥ አልፍ ያለው ሚስት አግብቼ መጥቼ ሚስቴ እንዴት እንደምትደበድበኝ እንደነበረ ስቀጠቅጠኝ ነበር። እኔ የማውቀው ሰው ሁሉ አንድ እንኳን የማውቀው ሰው አልነበረም። እና ትደበድበኝ ነበረ። ፖሊሱ ይጠራብኛለች፣ ታስፈራራኛለች ምናምን በቃ በጣም መከራኝ ነው የምታበላኝ የነበረው። መንገድ ላይ faint አድርጌ አውቃለሁ። በጣም ብዙ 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 አይነት ነገሮች አልጋዬ ትራስ ስር ቢላ አግኝቼ አውቃለሁ። ከቤት አልወጣም፣ እሷን ሳላስፈቅዳት ከቤት አልወጣም። እሷን አስፈቅጄ እሷን ጠይቄ እሷ እሺ ካለች ነው የሰራሁበትን ስራ መጣና ብሩ ሙሉ በሙሉ እሷ ነው የምሰጣት። ቡና በጣም ስለምወድ ቡና መጠጫ ብዬ ለምኜ ነው የሚሰጠኝ። ትቧጭራኝ ታውቃለች፣ ትቧጭረኛለች፣ በጠርሙስ መታኝ ታውቃለች። ብቻ abuse በጣም ነው የምታደርገኝ እና አሁን እንደ ቀልድ ሳወራው እንደ ቀልድ ያለፈ ነው የሚመስለው ዝም ብሎ እና የሚገርምሽ ግን ያለፍኩበት መከራ መከራ አልነበረም ምናምን ብሎ አጫወተኝና እሱ ይሄን ነግሮኝ እንደውም እየሳቀን እያጫወተ አንድ ቀን በደንብ አጫውትሻለሁ ብሎ ትቶኝ ሄደ። እኔ ግን በእውነት እግዚአብሔር ምስክሬ እዛ ጋር pause ሆንኩና ቀረው። Pause ሆንኩ። ያው አምላኬ ኢየሱስ በሚያውቀው ማለት ነው።
ልቤ ራደች፣ ልቤ ውርድ ብላ እስካሁኑ moment እሱን ነው ማሰላስለው እና ግርም ብሎኝ ማለት ነው። ማለት ምን ገረመኝ መሰላችሁ? ህይወት በዚህ ምድር ላይ የምንኖረው በጣም አጭር temporary ነው። በምድር ላይ እቺ አሁን የቆማችሁባት፣ እያንዳንዳችሁ አሁን የምታዳምጡኝ ሰዎች የቆማችሁባት ምድር ወይ ቁጭ ብላችሁ ከሆነ የተቀመጣችሁባት ብቻ እየሆናችሁ ያላችሁባት መሬት የምትኖሩት temporary ነው። You are guest። በዚህ ምድር ላይ እንግዶች ናችሁ፣ እንግዶች ነን ሁላችንም። እንሄዳለን። ወዴት? ወደ አፈር እንገባለን። ተሰናብተን ያውም ቻው ብለን እንኳን አይደለም፣ ድንገት ሳናስብ ጥርግ ነው የምንደረገው። Last laugh። እኔ የገረመኝ ልንገራችሁ። ከትላንትና ወዲያ፣ ትላንትና ደግሞ አንዲት እህቴ ሰብልዬ፣ እኔ ልጆች እናት ነኝ፣ ባሌ abuse እያደረገኝ ነው። እሷ ደግሞ እዚህ የምንኖርበት ከተማ ውስጥ ነው ያለችው። እኔ እህት የለኝም፣ ሰው የለኝም፣ እንዲ የለኝም፣ እንዲ የለኝም ብላ በጣም የሚሰቀጥጥ የሚሰድባትን ነገር ነገረችኝ። እኔ በየቀኑ የምሰማው በጣም የሚገራርሙ ነገሮች ናቸው። ግን ዝም ብዬ ቅድም አሁን ከወንድሜ ጋር ካወራሁ በኋላ ገርሞኝ ነው። እኔ እግዚአብሔር ምስክሬ ሰው አሳዘነኝም። አሁን ዛሬ አልቆጣም። ለመሰላችሁ ማልቆጣው የምትቆጡት እንደ ልጅ የሆነ ነገር ስታስቡ ነው አይደል? ዛሬ ልመክር ነው የመጣሁት አይደል ነው። አሁን feeling ኤ ብዙ አልገባኝም፣ ራሴም ዘብረቃቅ ብሎብኛል። እና ግን እኔ ጌታ እንሞታለን ሁላችንም እንሞታ። እኔ ሰርግ ቤት ሄጄ ልብስ ገዝቼ፣ ሰርግ ተጠርቼ ልብስ ገዝቼ ተጨንቄ እሄዳለሁ ሰርጉን ብዬ አስቤበት ከተጠራሁበት ቀን ጀምሮ፣ ሙሽራዋን ላያት ከጓጓበት ጀምሮ ሄጄ ልብስ ገዝቼ፣ ጫማ ገዝቼ፣ ከስራ አስፈቅጄ፣ ብር አውጥቼ፣ ወጪ አውጥቼ ሄጄ ሰርግ ቤት ገብቼ ሙሽሮቹን እያየሁ የቀረበውን ምግብ enjoy እያደረኩኝ እዛ ጋር ካለው ከታዳሚው ጋር enjoy አድርጌ፣ የሚዘምሩ ከሆነ በዝማሬያቸው እግዚአብሔርን አመስግኜ enjoy አድርጌ እመጣለሁ። እንግዲህ ዘፈን ደግሞ ለምትከተሉ ሰዎች ደግሞ እስክስታም ብላችሁ ደንሳችሁ relax አድርጋችሁ enjoy አድርጋችሁ ትመጣላችሁ። ሰው ሰርግ ሄዶ ያንን ሁሉ ወጪ አውጥቶ ያንን ሁሉ ፀጉሩ ተሰርቶ ኧረ እኔ ሰርግ አለብኝ ተጠርቻለሁ ብሎ ፀጉሩ ተተኩሶ ሄዶ ቆንጆ ሆኖ ምን ብሎ በጥብጦ ይመጣል? አይመጣም እኮ። ለምን መሰላችሁ? ያቺ ቀን ይዛችሁ የሰርጓ የተጠራችሁበት ያንን ሁሉ ወጪ አውጥታችሁ አትረብሹም መቼም። ምድር ላይም እኛ ምድር ላይ ስንኖርም፣ እቺ ምድር ማለት ነው፣ ምድር ላይ ስንኖርም same thing፣ አጭር ጊዜ ነው። የሚጨመርልና የሚመለስልን ቀን የለም። እኔ የዛሬን ቀኔን በምንም ተአምር በጣም እሱ ካወራኝ በኋላ፣ ከልጁ ጋር ካወራ በኋላ ከቪኪ ጋር አወራኋት። ለቪኪ ነገርኳት። ቪኪ ይሄን ታውቋታላችሁ፣ እዚህ ከኔ ጋር የምትሰራው። ስነግራት ውይ አታውቂም እንዴ እንደዚህ አይነት ሴቶች በጣም ማት ያሉት ብላ ማአት የሚሰቀጥጥ ነገር አወራችኝ። እና የገረመኝ ምንድን ነው፣ እንዴ እናንተ ግን ፋራ ናችሁ እንዴ? እኔ እዚህ ቤት በምንም ስህተት ማለት ነው፣ እዚህ ቤት አይደለም ቤቴ ውስጥ ልጄ ትንሹ የወለድኩት ትንሽ ልጄ የማሳድገው ማለት ነው፣ የልጆች እናት ነኝ። ግን አሁን በእኔ ኃላፊነት ስር ያለው ቤቴ ውስጥ ያለው ወንዱ ልጄ ስለሆነ ነው። ልጄ እኔ ያው ከስራ ገብቼ ምናምን ተጣጥቤ ምን ብዬ ድክም ብሎኝ ቤቴ ገብቼ ሲያወራኝ ማሚ ምናምን ብሎ እንትን ሲለኝ ሲያቅፈኝ እንደ እናት አቅፌ ምናምን love ፍቅር share አደርጋለሁ። የሆነ ነገር በጥበጥ ሊያደርግ ሲል stop ነው የምለው። ምክንያቱም ያችን moment ኤን negative በሆነ ነገር ወይንም እየበጠበጠኝ እንዲረብሸኝ አልፈቅድለትም። ልላችሁ የምፈልገው ምንድን ነው፣ እንዴት ሰውን በዚህ ልክ ትዳር ብሎ አግብቶ እየደበደበ ምናምን ምን አይነት በሽታ ነው? እኔ በእውነት ነው የምለው፣ በ negative እንዳታዩት። አሁን ምክር ነው ለእናንተ ምክራችሁ። ትሞታላችኋ፣ እንሄዳለና። We are in temporary here። እናረጃለን፣ እድሜ ይጨምራል። እችን ቀን enjoy አድርጓት እንጂ። ቆይ አሁን እችን ቀሚሴን ይቅርታ አድርጉልኝ፣ እችን ቀሚሴን እንዲወረድ አድርጌት ብለብስ ምናምን ዝቅ አድርጌት ምናምን ትሉኛለች። እማ ካማረኝ እንደዚህ ለብሼ እኔ enjoy አደርጋታለሁ። በቃ enjoy አድርጌ ዘነጥ ብዬ ምናምን ብርድ ሲመጣ ይችን ልብስ አለብሳትም። ለምን? ብርድ ነዋ። Everything season አለው። ሁሉ ነገር season አለው። ሁሉ ነገር ታረጃላችሁ። ግንኙነት ወሲብ የማይደረግበት እድሜ አለ። ለወንድም ለሴትም የምትታመሙበት ጊዜ አለ። እንዴት ሰው ባላችሁን enjoy አታደርጉም? ሚስታችሁን enjoy አታደርጉም? ዝም ብላችሁ ትማቻለሽ? ምን አይነት ሴት ናት ወንድ ልጅ በዚህ ልክ የምትማታ? አሜሪካን ስላለሽ፣ ካናዳ ስላላችሁ፣ Europe ስላላችሁ እየጠራችሁ እንትኑ ተመቸኝ ብሎ ወንድን abuse ማድረግ ይሄ ነውር አይደለም እንዴ? ሴቶቹን abuse ማድረግ ነውር አይደለም እንዴ? ስላመጣችሁ ገንዘብ ከፍዬ ነው ያመጣሁት ባሌን። ገንዘብ ከፍለሽ ካመጣሹ ባልሽን፣ ባሌን የልጅነት ጓደኛዬ ናት፣ ሚስቴ ናት፣ አብረን ይሄ ምንድን ነው በገንዘብ የመጣውን እንኳን አይደለም። በገንዘብም ቢሆን ያመጣችሁት ወንድየውን ፈልጋችሁ ነው ያመጣችኋቸው። እራሳችሁ ሄዳችሁ አግብታችሁ ከዛ አንቃችሁ ይዛችሁ የትም አባህ አትሄድም የትም አትወጣም እስከዛ ድረስ ምን ማለት ነው? ሴትስ እንደው እኛ ሴቶች በወሲብ ተገደንም ቢሆን ግንኙነት እንደረጋለን። ወንድ እኮ ተገዶ እኮ ወሲብ አይደረግም እንዴ! ምን አይነት ጉድ ናችሁ እናንተ ግን? እንዴት አይነት በሽታ ነው ግን ይሄ? በእውነት እንዲህ የምታደርጉ ሴቶች፣ እኔ ወንድ ልጅ ላይ ብቻ መወርድባቸው ለምንድን ነው? አረ ነውር ነው። እናንተ ባል ያመጣችሁ ሴቶች እንዴ! እኔ በጣም አሁን እኔ የምናገራችሁ ነገር ጠፍቶኛል። እንዴት ሰው enjoy አያደርግም? ብርሽን አውጥተሻል ምናምን አመጥተሻል። Just enjoy him። ካልተመቸሽ መመለስ ካለበት መልሽው። ድብድቡን ምን አመጣው? መደብደቡ ምን አመጣው? መቦጫጨር። እኔ ግን አንዳንዶቻችሁ መንፈስ ነው ደግሞ የሰማሁት ደግሞ ብዙዎቻችሁ እንዲያን ነገር ብልግና የምትሰሩት እንዲህ ወንድ የምትደበድቡት ሴቶች ደግሞ ክርስቲያኖች ናችሁ። Church ሻራ ባራ ባራ ስትሉ የምትውሉ ናችሁ። እኔ ነኝ ጸላይ፣ እኔ ነኝ ክርስቲያን፣ እኔ ነኝ ምናምን የምትሉ ሴቶች ናቸው የሰው ባል የምትነጥቁት፣ የሰው ባል የምታማልሉት፣ ባል የምትደበድቡት፣ ያዙ ይልቀቁ ምንድን ነው ማለት እኔ ስላልገባኝ ነው። በእውነት comment ግን እጻፉልኝ ከታች፣ ስላልገባኝ ነው። እኔ በእውነት አሁን በቅርብ ከሆኑ የሆኑ ወንዶችን አገኘውኝና እያወሩኝ አወራራቸው ምናምናቸው እኔ በጣም ሳቂታ ነኝ። እንደዚህ እንደምታዩኝ ማለት አሁን ተቆጥቼ ነው እንጂ ሚዲያ ላይ እንደምታዩ ነው። በ personality ምንም እንትን የለኝም። ከሁሉም ሰው ጋር ስቄ ነው። ሳኩኝ ማለት ግን ሰውየውን ፈልጌው ነው ማለት አይደለም። እና የሆኑ ወንዶች አገኘውኝና ስስቅ ምናምን እንትናቸው አወራራቸው፣ አነጋገራቸው ምናምናቸው እኔ የኢትዮጵያን culture አውቃለሁ ብዬ የምለው በልጅነቴ አገሬ ውስጥ እያለው ያ በጣም የምሮጥበትን age የወንድሜን ጓደኞች cousin ኦቼን እዛችሁ ብቻ በእኔ በማቃት box ውስጥ እማቃትን ኢትዮጵያ ነው ማቀው እንጂ የሰው personality ግን በጣም አስደንጋጭ ነው። ኢትዮጵያዊ ግን ምን እየሆነ ነው? ምንድን ነው personality ያችን? ሴት ልጅ እንዴት ባሏን አታከብርም? ሴት እንዴት ወንድን አታከብርም? እኔ አሁን የምታከብሩት ሴቶች አይደለም እያከበሯችሁ abuse የሚደረጉ ሴቶች ብዛታቸው የትየሌሌ ነው። እነሱን እንግዲህ ሁሌ ስለ እናንተ ነው fight የማደርገው። ግን እናንተ ማለት ሄዳችሁ ብር አለኝ ብላችሁ ሰውየውን አመጣችሁ ምናምንና control የምታደርጉት ሴቶች ማለት በምንድን ነው enjoy የምታደርጉት? ወይንስ ወንድ በመደብደብ፣ በመግረፍ፣ በመመታት፣ በማሰቃየት ነው enjoy የምታደርጉት? ይሄ እኮ ምንድን ነው ተብሎ የሚጠራው ምንድን ነው ማለት ስላልገባኝ ብቻ እንድጽፉልኝ ነው። ዛሬ ምክር አይደለም። እኔ ነኝ ያልገባኝ። እኔ ስላልገባኝ ከታች እስቲ አብራሩልኝ። ምንድን ነው? ምንም አልመጣልሽ አለኝ። አልገባኝም። ወንዱን አመጣችው፣ ከዛ ቤት ውስጥ ይቆለፍበታል። እሷ ስትፈቅድ ነው ከጎረቤት ጋር የሚገናኘው። ስልክ ማውራት አይችልም። ልክ ጫልቱ እንዳለችው ስልክህን እኮ ጠልፌው ይዤው ነበረ። By the way ጫልቱ ደውላልኝ ነበር፣ በስልክ አግኝቻታለሁ። እና እንዴት ነው እኔ አስረዱኝ። አበሻ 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 we have a culture። እኛ በጣም culture ያለን፣ ወንዶቻችንን የምናከብር፣ እናቶች የሚከበሩ፣ ባልና ሚስት ያሉበት። እኔ እናቴና አባቴ እንደሱ ስለሆኑ ነው። እንደሱ አይነት ትዳር ያላቸው ብዙ ሰዎች ስለማውቅ ነው። ኢትዮጵያ ውስጥ አይጣሉ ምናምን አለ። በዓለም ላይ በሙሉ ባልና ሚስት ይጣላል፣ ይጋጫል ምናምን። እኔና ባሌም እንጋጫለን፣ እንጣላለን፣ እንከራከራለን፣ እንጫጫዋለን። ባሌን ግን አልደበድብም፣ አልደበድበውም። እንዴት ነው እንዴት ነው ማለት እሱ ስለማይማታ መልሶ ስለማይመታሽ ሰው ስለማያውቅ ምናምን ስለሌለ አገር ቤት ያለሽን እልህ ወይም ሌላ ወንድ አሰቃይቶሽ የነበረውን እልህ አምጥቶ መደብደብ።
ሴቷንም መደብደብ አምጥቶ ወንዱም መደብደብ። እኔ ግን እምለው እናንተ በጣም abuse የተደረጋችሁ ወንድና ሴቶች ለምንድን ነው ወንዶቹን ብትሆኑ abuse የተደረገች ሴት፣ የተፈታች ሴት ፈልገህ አግባ፣ በጣም በፍቅር ትኖራላችሁ። እነዚህ አለሌዎቹን ወንዶቹን ደግሞ ተሳደብሽ በሉ እናንተ የራሳችሁ ጉዳይ። ባለጌ ሰዎች እኮ፣ ባለጌዎች እኮ ባለጌ እንግዲህ ሰው የሌለው ስም አይሰጠውም። እኔ ሰብለ ነው ስሜ። አልማዝ፣ አበበች፣ ከበደች፣ ምንትሰለች ብላችሁ አትጠሩኝም። ሰብለ ነኝ። I'm ሰብለ፣ you call me ሰብለ። ባለጌን ማ ብዬ ልጥራ? ተሳዳቢ ነሽ ትሉኛላችሁ። እኔ ተሳዳቢ አይደለሁም። ባለጌም ባለጌ፣ መጽሐፍ ቅዱስም ባለጌም ባለጌ ነው የሚለው። የፉኝት ልጅ የፉኝት ልጅ ነው የሚባለው። እና ባለጌ ጋጠ ወጥ ዱርዬ የሆኑት ሰዎች የራሳቸውን ቢጤያቸውን ያግቡ። እናንተ ደግሞ ሌላ mistake እንዳትሰሩ ደግሞ የተገፋች ሴት ፈልገህ አግባ፣ የተገፋ ወንድ አግቢ። እኔ እውነት ልምከራችሁ፣ ድጋሚ ሌላ ስህተት ውስጥ እንዳትገቡ። እንዴ መደብደብ፣ መሰደብ፣ ሴቷ እሺ ወለደች ተብሎ ብዙ ልጆች አሏት ተብሎ ላይ ጣልባትና ወንበዴው ትቷት ይሄዳል። ወንዱን ደግሞ አምጥቼዋለሁ ከሀገሬ ስላመጣው አርፈ ትቀመጣታለህ። እሱ ግን አንቺ የገዛሽው እንትንሽ ነው እንዴ? የግንኙነት የምታደርጊበት toy ሽ ነው እንዴ? እንዴት አይነት ብልግና ነው! እንዴት አይነት ነውር ነው! እንዴት አይነት ኃጢአት ነው! እናንተ ሰው የዘራውን ያንኑ ያጭዳል እኮ። ዘመኑ ወንድ አሻንጉሊት ገዝቶ ያገባል፣ ሴት አሻንጉሊት ገዝታ ታገባለች። ይሄ ነው ዘመኑ፣ የክፋትና የመንደድ ዘመን ስለሆነ እና በብራችሁ ሄዳችሁ ሰውን ታመጡና ወይንም ሄዳችሁ boyfriend ሽ የነበረውን ያለ እኔ ያለ አንተ ብለሽ ትጋቢ ትመጪና አምጥቶ ምንድን ነው ምን ብር ስላለሽ ነው? እኔ ምን እንደምትባሉ ግራ ስለገባኝ ነው። በእውነት እግዚአብሔር ምስክሬ፣ ልቤ የሆነ ስቅ ዝቅ አለችብኝ፣ ዝቅ አለችብኝ። ብዙ ወንዶች በእንደዚህ አይነት መንገድ እንደሚያልፉ እኔ አንድ በጣም የማቀው ልጅ፣ ቆንጅዬ የሚያምር ልጅ ከኔ ጋር አብረን ሰርተናል እና በጣም ነው የምንተዋወቀው። ጓደኛሞች፣ ጓደኛ ስላችሁ normal ጓደኛሞች በአንድ መስሪያ ቤት ውስጥ አብረን ሰርተናል በፊት ማለት ነው። ከዛ ድንገት መንገድ ላይ አገኘሁት። እኔ አላወቅኩት። ከዛ ተከትሎ ምናምን መጣና ሰብሊ ነሽ አይደለ ምናምን ብሎ ሲስቅ ሲስቅ ነው ያወቅኩት። ደንግጫለሁ። ልቤ ታች ወርዳለች። አንተ ነህ ምናምን ብዬው አቅፌው ምናምን ሳምኩት። ከዛ ምንድን ነው እንደዚህ ያደረገው? አግብቶ ነበር። ሚስቱ ናት ያመጣችው። Abuse አድርጋው ልጁን አፈር ከድሜ አፈር ነው የሚመስለው። በጣም የሚደንቅ ልጅ ብታዩት። ምንድን ነው አንዳንዱ ሴቷ ግንኙነት አትችልም ብሎ ይፈታል። አንዷ ደግሞ ሴት ወንዱ ግንኙነት አይችልም ብላ ትፈታለች። ግንኙነት ማድረግ አይችልም። እና እንግዲህ ምንድን ነው ያገባችሁት ሰው ነው ግንኙነት ማድረግ ቻለ አልቻለ አትመካከሪም? እንዲ አንቺ አታወሪው አታውራትም? አረ እናንተ እግዚአብሔርን ፍሩ፣ እግዚአብሔርን ፍሩ። አረ ህግ አለ ሴቶች፣ አረ ወንዶች ህግ አለ። ትተሃት ሂድ። እኔ እኮ ግን ምን አሁን እንደዚህ ለመምከር መምከር ቀላል ነው፣ ሲኖሩበት ደግሞ ከባድ ነው። በእውነት ምን ብዬ ልምከር ዛሬ? የዛሬው ግራ ገባኝ። በጠርሙስ መቧጨር ምናምን እግዚአብሔር ይፈርድባችኋል። እና እህቶች እኔ እባካችሁ አትባልጉ። ሰው ይግፋችሁ፣ ሰው አትግፉ። እንዴ ብራሌም ብላችሁ ህጻናት ልጆች እያመጣችሁ ታናናሾቻችሁን እያመጣችሁ የምታገቡ ሴቶች ታመጡና abuse ታደርጋላችሁ። ወንዶቹ እሺ ተለመደላቸውና እሪ እንላለን ሁል ቀን እየወጣን። የሴቶቹ ደግሞ ስለገረመኝ ነው። ታዲያ ሴት ብቻ abuse ትደረግ ወይ ልትሉኝ ትችላላችሁ እኮ እናንተ አታፍሩም ከታች። እኔ ሴት abuse ትደረግ እያልኩኝ እንዳልሆነ መቼም ይገባችኋል። እና ወንዱ ይደረግ እንዲ abuse። እኔ እኮ የወንድ ልጅ እናት ነኝ። ባሌ ወንድ ነው፣ ወንድሜ ወንድ ነው፣ አባቴ ወንድ ነው። እንዴ እኔ ወንድ አልጠላም። በጣም ነው ወንድ የማከብረው የምወደው። For what abuse? እኛ abuse መደረግ እንደማንፈልግ እንድንወደድ ቤታችሁን ባማረ ይኸውላችሁ፣ ትዳር የሚባለው ነገር ግንኙነት እንደ ህፃን ልጅ ነው። ዳዴ እስኪል ድረስ የሆነ ነገር እስኪለማመድ ዋጋ ያስከፍላል እና ከዛ ይለመዳል፣ በእግሩ ይሄዳል። አብራችሁ ተላምዳችሁ ምን አለበት የምትጣሉበትን ቀን እየተጣላችሁ የምትታረቁበትን እየታረቃችሁ፣ አትጣሉ ማለት አይደለም፣ ግን እንዴት ሰው ሰውን ይመታል?
ምንድን ነው መማታት? ምን ማለት ነው መማታት? ምን ማለት ነው ይሄ ትርፍ ንግግር መናገር? የሰው አጥንት የሚሰብር፣ አንተ እኮ እንትንህ እቃ እኮ ትንሽ ናት፣ ግንኙነት ማድረግ አትችልም። እንዴት አይነት ብልግናና ነውር ነው! አንቺ እቃሽ ትልቅ ነው፣ ሰፊ ነው፣ እንደ ምናምን አትችይም። ምን አይነት ብልግና ነው? እናንተ ራሳችሁ መጀመሪያ የምትችሉ ከሆነ ለምን ራሳችሁ አታላምዷቸውም? የምታገቡትን ሰው፣ ሴቷም ሁኚ ወንዱ። ይህ ነውር ነው፣ ዋጋ ያስከፍላል እንዴ! እናንተም ወንዶቹም ብትሆኑ ጦረኛ ነው እንዴ የምታገቡት? ፈልጋችሁ ሴት አግቡ፣ ወንዱም ሴት አግባ መርምረ፣ ሴቷም እንትን ብለሽ፣ ለነገሩ ሰው አይቀመስም። እንግዲህ እኔ ልፈርድባችሁ አልችልም። ምን አይነት ጉድ እንደሆነ አላውቅም። እኔ ዛሬ ምንድን ነው የሚባለው? ምንድን ነው የሚባለው? አረ ተረጋጉ። አረ እህቶች፣ አረ ይሄ ነውር ነው በጣም። መደብደብ። ከቤት አትወጣም፣ ገና ገና ሌላ ሴት ጋር ይሄዳል። ተቀንቶ መኮኑ ነው። በራስሽ confidence ሽን አተሽ ቤት ላይ ወንድ ልጅ ላይ ቤት መቆለፍ፣ 911 እጠራልሃለሁ፣ ስልክህን ጠልፌ የምታወራውን እሰማለሁ። መጀመሪያ በራስሽ አትተማመኝም እንዴ? ሴት መሆንሽን አታምኝም? ሴት ከሆንሽ፣ ቆንጆ ከሆንሽ፣ አመልሽ አሪፍ ከሆነ የትኛው ወንድ ነው ሴት ትቶ የሚሄደው? አሁን ቪኪ ስታወራልኝ ነበር። አንድ በጣም የሚገርም፣ ለሴትዮዋ 50 ምናምን ዓመቷ ነው፣ ልጁ የ24 ዓመት ነው። እሷ ቁጭ ብላ እሱ ሁለት ስራ እየሰራ ነው የሚያስተዳድራት። መኪና ይገዛል አንድ የሚላ ለምን ወደዳት? የ20 ምናምን ዓመቱ ልጅ። ሌላ ታሪክ። እናንተ እኮ አስደግማበት ትሉ ይሆናል። ወዷት ነው፣ አፍቅሯት ነው የተቀመጠው እናቱን። ብር የላትም ሴትዮዋ። ወንድ ልጅ መልኳ ስላማረ አይደለም የሚቀመጠው፣ አመሏ ስላማረ ነው። አመሏ ከተመቸው ይቀመጣል ወንድ። አመልሽ ነጫራ ከሆነ፣ አመልሽ ያዙ ይልቀቁኝ የምትይ ከሆነ፣ በገባ በወጣ ቁጥር እሪ ዋይ የምትሉ ከሆነ፣ የቀናታችሁ ልክ አእምሯችሁን በጥሶት የሚወጣ ከሆነ ወንድ ልጅ አይችልም፣ ጩኸት አይችልም፣ በእውነት አይችልም። ለወንድ ለምን አገሽ ብላችሁ ዛሬ እንደምትበሳችሁ በጣም አውቃለሁ። አይችልም እዴ አይችልም። አድርሱልኝ ለወንድሞቼ፣ ለጤነኛ ወንድሞች፣ ለእንደዚህ እንደዚህ በጣም መልካም ሆናችሁ abuse ለምትደረጉ ወንድሞች እንዴ። I'm so sorry። እኔ በእውነት ወንዶችን በጣም ተጭኜ በተናገርኩበት እንትን በጣም ነው ያዘንኩት። እንደዚህ አይነት ባለጌ እህቶች እንዳላችሁ ግን አላቅም። እንደዚህ አይነት ጨካኝ ስዶች እንዳላችሁ፣ በራሳችሁ መተማመን፣ ሰው በራስ መተማመን ሲያቅተው ነው እኮ መጮህ የሚጀምረው። ገና ለገና ትሄዳለህ። ብር አለሽና አሜሪካ ሲመጣ እንትን የሆነ ነገር ትስላላችሁ ጭንቅላታችሁ ላይ። ከዛ ትስሉና ሲመጣ ባሌ ወይኔ ሲመጣ የምንሰራው እንዲህ አይነት እንትን ነው የምናረገው፣ እንዲህ አይነት ሴክስ ነው የምናረገው፣ እንደዚህ አይነት አለባበስ ለብሶ ወይኔ በምንድን ነው በድሮ አይምሮሽ ትስየዋለሽ። ይሄ አሜሪካ ስንሄድ ወይኔ አሜሪካ መንገዷ መሬቷ ሁሉ ወርቅ ነው ምናምን ብለን ስለ እንደምንመጣ፣ ኢትዮጵያ ሆናችሁ ስትፋቀሩ ስትዋደዱ ያኔ በዛ አይምሮሽ ተወጁ ትመጪና አሜሪካን ሀገር ምናምን ስትገቡ ደግሞ ወይንም ብቻ የሆነ ሀገር ስትሆኑ በቃ እንትን ስትሉ still በዛ አይምሮሽ እዚህ ጋር ታመጪውና በቃ እሱን ታመጪውና ልክ ደግሞ እዚህ ሀገር ባለው life style ይህንንም ትለማመጫለሽ። ከዛ ግራ ይገባሻል። ከዛ እዚህ ይመጣና ልክ በዚህ ሀገር style አንቺ አሁን በገባሽበት style ሳታቂው እዚህኛው system ውስጥ ገብተሻል እና ሰውየው ያለው still ኢትዮጵያ ነው። አንቺ በአሜሪካ system ውስጥ ሳታቂ ገብተሽ ሰውየውን እንደመጣ የአሜሪካ system ውስጥ ግባ ብሎ plug ለማድረግ መሞከር dangerous ነው። እሳት ነው የሚያስነሳው። ከዛ እሳት ታነሱና ቤት ውስጥ ታቀጣጥሉና ሰውየው ንደድ አትንደድ። ምን ጉድ ነው? ምን ጉድ ነው እንዴ? እንደ አሜሪካ የተናገር፣ እንደ አሜሪካ የተራመድ። ይሄን አታውቅም ወይ አንተ ፋራ? እንዴ you are ፋራ። እግዚአብሔርን ወንዶቹ ሙሉ አንቺ ምንም አታውቂም፣ አንቺ ፋራ ሴት ምናምን ብሎ ሚስት መስደብ፣ አንተ ፋራ ብሎ ወንዱን መስደብ። አንተ ቀድመህ መጥተህ እዚህ መሰልጠኑ ነውና አንተ ሰልጥነሃል፣ እሷ ምንም አታውቅም፣ ልጆች ይዛ ምናምን አንተን ጠብቃለች። አንተ የትም ስትተራመስ ያችንም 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 ጋር ስትተኛ ቆይተህ ትመጣና ከዛ አንተ በቃ exercise አድርገህ መጥተሃል። ከዛ እሷንም ልክ እንደዛ ሴትዮ ከአንቺ ጋር እናድርግ ስትላት ምንም አታውቅማ ሴትዮዋ። እንግዲህ አንተ እንደምትለው አልሆን ስትል አንቺ እኮ ምንም አታውቂም፣ አንቺ እኮ ፋራ ነሽ፣ ደጅ ብትወጪ ከሰዎች ጋር ብታወሪ እኮ ታሳፍሪኛለሽ፣ ፋራ እኮ ነሽ ትላለህ። ወንዱንም እንደዚሁ አንተ እንግሊዝኛ አትችልም ምናምን፣ ቀድመሽ ስለመጣሽ የቻልሽው፣ ያንቺን እንግሊዝኛ እኮ በሌላ እንግሊዝኛ እኮ check ሲደረግ ደግሞ ዜሮ እኮ ነሽ። በሚያውቁ ሰዎች እንኳን እንግሊዝኛ ሁሉም እውቀትሽ በሚያውቁ አዋቂዎች ሲለካ ዜሮ ነሽ። እንዴ ሰው abuse ማድረግ ነውር አይደለም እንዴ? እንዴ አረ በልክ ሁኑ። የሚያውቅ ሰው ያስተምራል። አዋቂ እኮ ያስተምራል። አታስጠጡኝ። እኔ ቡና በጀበና ሙሉ ቡና። ሆ ልጄ ውሃውን ስጪኝ ቪኪዬ ልጄ። ወይ መድኃኒዓለም፣ እንዲህ አይነት እንግዲህ ሴት አለ። እኔ እንደ እውነት ገርሞኝ ነው የምትማታ። እኔ እንኳን የሚመስለኝ ጩኸት ብቸኛ ላላላላላ ምናምን የምንል፣ እኔም ከባሌ ጋር ስጣላ፣ እኔና ባሌ እኮ እንጣላለን። እንዲህ ማንጣላ እንዳይመስላችሁ፣ እኛ ቤት መጣላት ሄደለን እንዳይመስላችሁ። ደግ አደረግኩኝ እኔ የምልና እንዴ እንደውም እንዳታናግረኝ እላለሁ እላለሁ አልልም አይደለም፣ ወደፊትም እላለሁ፣ አርጅቼም እላለሁ፣ እለዋለሁ። ባሌ ነዋ። እኔ ማላይ ልጩ ምጮህበት ነገር ፈልጋለሁ። በቃ እንደዚህ ስለሆንኩኝ እጮሃለሁ ከባሌ ጋራ። I love መጮህ። አዎ እኔ መጮህ ወዳለሁ። በቃ breathe ነው ማድረገው። የሆነ ርፍ ነገር እላለሁ ከባሌ ጋር ተጫዋጭ፣ ከዛ እምባዬን አልቅሼ፣ ከዛ ፍቅር መስራት ሲኖርብን እንሰራለን ምናምን፣ በቃ እንታረቃለን። አለቀ፣ ጨረስን። That's love። እንደዚህ ግን የወረደ ብልግና መማታት፣ መሳደብ አትወጣው። ለምንድን ነው የማይወጣው? Do you believe? እኔ እግዚአብሔር ምስክሬ ነው፣ እያጋነንኩ እንዳይመስላችሁ። እኔ ባሌን ስልኩንም check አድርጌ ከተጋባንበት ቀን ጀምሮ ስለ ex ኡ ፊት ያወራ ነበር ከሰዎች ጋር። በኋላ ላይ ሁለተኛ ስለ ex እኔ ፊት እንዳታወራ ብዬ ይቅርታ ጠይቆኝ አስቆምኩት። ሁለተኛ that much freedom ሰጠው ነበር ልላችሁ ፈልጌ ነው። እንዴ እኔ አሜሪካዊ ባሌን ተከትዬ ነው የመጣሁት። አሜሪካን ሀገር ስመጣ ከባሌ ጋር ተጣልቼ አላውቅም፣ አውቃለሁ። ምና ከቤቴ ትወጫለሽ ብሎ ባሌ እኔን አስፈራርቶኝ በገዛ ቤቴ። እኔ ነኝ ባሌን እንደውም ምን ኮሽ ሲል አባረር ካለው ምለው ግን ለአባርረዋለሁ ማለት ግን አይደለም። He's American እኮ፣ ምንም አንድም አላረገው አውቃለሁ። ግን አባ እንዴት ሰው ታባርራላችሁ እናንተ? እናንተ ባለጌዎች፣ እናንተ ነውረኞች፣ እንዴት ሰውን አስወጥታችሁ ከቤት ታባርራላችሁ? መፋታት እኮ ይቻላል። ታዲያ ተፋቷ። ስትፋቱ በክብር፣ ስትጋቡ በክብር እንደተጋባችሁ ስትለያዩም እኔ ከልጄ አባት ጋር፣ ከትልቋ ከልጄ አባት ጋር ጓደኛ ነን still እንገናኛለን። እንገናኛለን ስላችሁ አገር ቤት ሲሄድ በልጄ ጉዳይ ስትወልድ አገኘዋለሁ። ደህና ነህ ወይ? ሲያመው ደውዬ ጠይቀዋለሁ። የሆነ ነገር ሆነ ስትለኝ ደውዬ ጠይቀዋለሁ፣ አወራዋለሁ። አይዞ በርታ፣ ሚስት አግባ፣ እንዴት ነህ፣ ጤና ደህና ነው ወይ? ልጃችንን በተመለከተ በለቅሶ በምናምን ደውልለታለሁ፣ ደህና ነህ ወይ ብዬ። He's my friend። ጥሩ ጊዜ ያሳልፈናል። ዛሬ እኔ ባለትዳር ነኝ። I respect him። አልተግባባንም፣ ተለያየን፣ አለቀ። ምንድን ነው እንደዛ መሆን አይቻልም እንዴ? በአበሻኛ ጓደኛ መሆን አይቻልም እንዴ? ፍቅረኛ የነበረ ሰው ጓደኛ መሆን አይችልም እንዴ? ሳትግባቡ ስትቀሩ ጓደኛ መሆን አይቻልም እንዴ? መለያየት ካለባችሁ በክብር አትለያዩም እንዴ? መቦጫጨር ነው እንዴ እናንተ? ምንድን ነው ማንበስለው? አረ እኔ የበሰልኩ ነኝ፣ ይቅርታ። እማትበስሉት የበሰለ ብዙ አበሻ አለ። ብዙ ጥንቅቅ ያሉ ጨዋ አበሻዎች አሉ፣ ወንዶችም ሴቶችም። ለምንድን ነው እንዲህ አንድ ላይ ተጠቅልለን እኛ ምንድን ነው የሆነ ያልበሰለ ስንዴ ንፍሮ ማለት ነው። ዝም ብሎ እሱን ለማብሰል ስትሉ ሌላውን አሙሽሽ አድርጎ ታብ ይበላሻል ምግቡ። ይሄ ዝም ብሎ ጥሬ መሆን ምንድን ነው? አሜሪካን ሀገር Europe ምናምን ስትሄዱ አትሰለጥኑም እንዴ? ምንድን ነው አበሻ የማይሰለጥነው ግን? ወንዶች ሴቶች እንዴ? አበሻ ስል እኔ ሁሉንም አበሻ አይደለም። አበሻ ብዙ አበሻ እህት ወንድሞች እንደውም እስክደነቅ ድረስ ብዙ ሚስቶቻቸውን የሚያከብሩና የሚወዱ የሚያስደንቁ ባለትዳሮች አሉ። እኔ እንደውም አንዷ በቀደም ስትነግረኝ እኔ እኮ ባሌ ነው እኔንም ልጆቼንም ገላችንን የሚያጥበን ብላኝ ብዬ ሰብልዬ ሙች ባሌ እኮ ነው እዚህ እኛ ጋር መታ ገላዋን እንትን ስንል ስትታጠብ እኔ እኮ ባሌ ነው የሚያጥበኝ፣ እኔንም ልጆቼንም የሚያጥበው ባሌ ነው አለች። እንደዚህ አይነት ባል የአበሻ ባል አለ፣ እንዲህ አይነት ጀግና ባልም አለ፣ የሚከበር ጀግና ሴትም አለች፣ ባሏን የምትፈራና የምታከብር። እቺ ሴት እኮ ባሏን ስለወደደችውና ስላከበረችው ነው ገላዋ ድረስ ያጠባት። እሱም ፍቅር ስለሰጣት ነው እሷም ሙትት ያለችለት። እንዴ አረ ወንዶቹም ሴቶቹም ብሰሉ እናንተ ባለጌ ባለጌዎቹ፣ ለምን ባለጌዎቹ አንድ ላይ አትጋቡም እናንተ? እና እዛ በቦክስ አትባባሉ። ለነገሩ እናንተ ብትገናኙም አትጋቡም፣ ሌላ abuse ታደርጋላችሁ እንጂ። ይሄ ነውር ነው። ቅናት ነውር ነው። ቅናት ኃጢአት ነው። I don't know እኔ ምን እንደማወራም አሁን ዝም ብዬ እየዘባረኩ መሰለኝ ያለሁት። የሰከርኩ አይነት feeling ነው የተሰማኝ በእውነት። ምን ማለት how come ትማታለች? እኔ ግን ከቆይ ቆይ ራሴን ግን ከኛ ማህበረሰብ ወጥቼ እኔ በዛኛው mentality ስላለው ነው እንዴ ግራ የምጋባው? አሁን አልገባሽ ይለኛል በእውነት። ኧረ መድኃኒዓለም አባቴ ብቻ ይርዳን። ልንጸልይ ይገባል። እህቶቼ please don't do this። መፋታት ካለባችሁ ተለያዩ። እንዴ ህይወት ይቀጥላል። ደግሞ የኔ ቆንጆ የውልክ life ኡ እንዲህ እንዲህ ነው የሚመስለው፣ አንተ ይሄኛውን system ስለማታውቀው ነው። ወንዶቹም ደግሞ አዳምጡ። የወንድ ልጅ ደግሞ ትልቁ ችግር ምንድን ነው? ሴትን አታውቅም የምትሉት ነገር አላችሁ። በተለይ አልጋ አንሶላ ከተጋፈፋችሁ ጀምሮ አታቂም ነው፣ አንቺ አታቂም ነው፣ አንቺ አታቂም ነው፣ አንቺ አታቂም ነው። እሱ ችግራችሁ ነው ወንዶቹ። ሴቶቹም ደግሞ ስታውቁ ቀድማችሁ ካወቃችሁ እንደው ቀስ ብላችሁ ወንዶቹን አስተምሩ። ወንዶቹም ደግሞ አዋቂ የሆነ ሰው የሚያውቅ ሰው ሰው abuse አያደርግም። መሀይም ነው ሰውን abuse የሚያደርገው። ቀድሞ ያወቀ ሰው ተረጋግቶ ያስተምራል እንጂ ሰው abuse አያደርግም። እባካችሁ እናውቃለን እያላችሁ ያላችሁ ሰዎች ሰው አትጨርሱ፣ ሰው አታሳብዱ። ሴት ወንድ እንድትጠላ፣ ወንድ ሴት እንዲጠላ አታድርጉ። እና እኔ እንግዲህ ምን እንደምል አላቅም። ይሄንን እመክሬያለሁ። I love you። እሺ፣ በጣም ነው የምወዳችሁ እና ተለውጣችሁ ሚስቴ ተቀይራለች። ድሮ abuse ያደረጋችኋቸውን ሴቶች ደውላችሁ ይቅርታ ጠይቁ። ወንዶችንም abuse ያደረጋችሁ ሴቶች ደውላችሁ ይቅርታ፣ ያን ጊዜ በጣም ተሳስቻለሁ፣ abuse አድርጌያለሁ፣ ይቅር በለኝ በሉ። እግዚአብሔር ይፈርድባችኋል። ጌታ ይፈርድባችኋል። መጨ ዴ አረ ጉድ በል ጎንደር እንዴ መማራት! ጌታ ኢየሱስ ምሕረት ያደርግላችሁ። እኔ ተደንቄያለሁ እንደ አዲስ እያልኩ ነው። ለማንኛውም እኔ እግዚአብሔር ምሕረት ያደርግላችሁ፣ ይቅር ይበላችሁ፣ በራስ መተማመን ይኑራችሁ። ራሳችሁን lost አድርጋችኋል ብዬ ነው የምለውና አዝናለሁ። ተመለሱ፣ እሺ ተመለሱ። እወዳችኋለሁ። እኔ ኑና ወይባ ታጠኑ፣ እኔ ጋር ታጠኑ። እንደዚህ አይነት ደግሞ እንደዚህ አይነት ችግር ያለባችሁ ሴቶች problem ካለባችሁ ንገሩኝ፣ እናንተ እናስተካክላለን በምክር። ወንዶቻችሁ abuse የሚያደርጓችሁ ሴቶች ደግሞ መታችሁ ንገሩኝ። የውላችሁ ሴትን ልጅ እዚህ especially ቬጋስ ያላችሁ ወንዶች የሰደብኳት ማንም የላትም አዋርዳትና ምናምን እኔ ያለዋቸው እኔ ለእህቶቼ በሙሉ እዚህ ነው ያለው። እሺ አግዝላችኋለሁ። ሴቶቹን ነው ማስነሳባችሁ። አንድ ሴት ልጅ abuse ስታደርጉ በተለይ ወልዳ እዚህ ልጆች ሰብስባ ይዛ እናንተ abuse የምታደርጉት ስነ ስርዓታችሁን ያዙ። ወንዶቹንም ምንም አያውቅም መሄጃ የለው ምናምን የምትሉ ለምንድን ነው የሌለው? ለምንድን ነው የሌለው? ስነ ስርዓታችሁን ያዙ እና እረፉ ነው የምንላችሁ። እንዴ እኛ community እንሰበስባለን እዚህ የሴቶችም ለወንዶችም ምን ሰው abuse አታርጉ፣ ነውር ነው። እሺ እወዳችኋለሁ። ተባረኩልኝ። I love you። ሻሎም።